ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገ ወጥ መንገድ በቀን ሶስት የሚበላ የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
ኦዲቻ ኦዜ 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 ኦዜ።
ምን አይነት ዘንድሮ ነው? ከዚህ አስማተኛ ከሆነ ህዝብ ጋር እኮ መቀጠል አልቻልንም። በቃ።
እኔ በጣም ታወራለህ እንዴ? እንዴ በቅ እንዳላረግሽ። ሰላም ነው ማለት ከዛ ጋር ነበረች የመጣሁትና በጣም ነው የምታምሪው። ብዙ ጊዜ እዚህ አካባቢ ምናምን ትመጫለሽ እንዴ? እንታወቅ ና ይባላል ማ እሺ you are so gorgeous። አየኔ ነገር gorgeous ማለት ነው። በቃ እኔ the quick brown fox jumps over the lazy dog ሆነብኝ እኮ በእናትሽ ህይወት።
እንዴት ነው እንደዚህ አይነት ውበት አለ? የኔ ቆንጆ፣ የኔ ስልጆ፣ ልቤ ሆኖልሻል ክቡር ካምቦሎጆ።
የምን አባ ስልጆ ነው አንተ? እንዴ እኔ እያወራኋት አይደል እንዴ? ምን እዚህ ጋር እንስሳ ነው እንዴ የሚመስልህ? እስቲ የሶስት መላጣ ልጅ።
ሰው ነህ እንዴ? እስማ አላየሁም እኮ አንተ።
ምንድን ነው በጣም እየፈጣጠንክ ነው? እኔ እያበሰልኳት አይደል እንዴ እሷን?
ምንድን ነው የምታበስላት? የኔ ቆንጆ ደህና ነሽ?
የሆንክ ጀምር ራስታ እንደዚህ እንዳልገባልህ።
ምን ሆነህ ነው አንተ? ሁሉ ነገር እንደዚህ የዞረ ፊት።
እኔ
ያው
ከዚህ በፊት ታውቂያለሽ እንዴ እናትህ በጣም እኔ ዛሬ ባቅሽስ ታዲያ እንደዚህ ጭልም እንዳላረግ።
ባላየህ።
ኧረ በእናትሽ አንቺ ተይኝ፣ እኔ እገለዋለሁ። ቆይማ በእናትሽ እኔ ልኬን ነው የማሳየው።
ዛሬ እኮ ነው የምታውቁኝ።
አንተ ታወራለህ እንዴ? እንዴ በጭ እንዳላረግሽ።
አድርገኝ
እንዴ የር የር ሚሶ ነጋያ።
Rich rich connected, poor poor disconnected አሉ። ሀብታም ለሀብታም ይጠቃቀሳል፣ ድሃ ለድሃ ይለቃቀሳል አሉ። እኔ በአንቺ ምክንያት መማረር አለብኝ እንዴ ቦቴ? እንዴ የአንቺ ዘርፈ ብዙ አምሮቶች እኮ እኔን አከሳኝ። በቃ መስመር ላይ ጠብቂኝ በእናትሽ። እንዴ ሰላም ነው እናቴ፣ እንዴት ነሽ? Half stocking አለሽ እንዴ? የሆነ እስቲ ለባለቤቴ ፈርሷን ሰብሰብ ማነው ቦርጯን ሰብሰብ ማድረጊያ እስቲ አሳይኝ በእናትሽ። እንዴ የቸገረው እርጉዝ ያገባል፣ ካገባ በኋላ ገደል ይገባል የሚባለው ነገር እኮ እውነት ነው። ኢትዮጵያዊ መሆኔ በጀኝ እንዴ። እኛ ኢትዮጵያውያን እኮ በ2000 ብር ደሞዝ የ5000 ብር ቤት ተከራይተን የምንኖር እኮ አስማታዊ ፍጥረቶች ነን እኮ። በዛ ላይ ደግሞ ያንቺ ዘርፈ ብዙ ጥቅማ ጥቅሞች ተሰብስበው እንዴ እኔ አበድኩ፣ ከሳው እኮ ተመጠጥኩ ቡርቴ። Thank you። እሺ wow delicious። ምን አይነት gift እንዳለኝ ብታቂ እንደዚህ አትንጨረጨሪ። Yes, I have a surprise for you ቡርትዬ። በቃ እደውልልሻለሁ። እሺ እደውልልሻለሁ። Bye bye። እኔ ምልሽ ለባለቤቴ ግን ይሆናል የሆነ እግሯ ወፈር ብሎ ታፏ ቀጠን ያለ ነበርና የሆነ በዘራችሁ አይድረስ የተባለ ቅርጽ ነው ያላት። የሆነ ለእሷ ይሆናል።
ሚስቴ ናት እኮ ረስተኸው ነው? ሚስቴ ናት ረስተኸው ነው? አይ ነው ምን ታደርጋለህ? ቂጧ ስር
እንደ አፍሪካ ዳንስ አይደል እንዴ?
እና ሌላ ሴት ሞልቶ
ኧረ ማን ሌላ ነገር አስበህ ነው?
ምን
ማለት እያለን አይደል እንዴ? አፍሪካ ዳንስ ስለሆነ ነው።
ፈታ ፈታ በል ፈታ በል በእናትህ። ዘፈኑ ቀይሩ ቀይሩ። ሌላ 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 ዘፈን።
ኦዲቻ ኦዜ ኦዜ ኦዜ።
ምንድን ነው እየሮጥኩ ቂጧ ስር የምትገባው? ፈጣሪ ምንድን ነው ቂጧ ስር እየሮጥኩ የምትገባው?
ምንድን ነው ወላይትኛ ሲጨፈር አይተህ አታውቅም ነው?
ፈታ እያልን አይደል በቃ። ምን ማለት ነው?
ይሄ normal እኮ ነው። ታዲያ እንደዚህ አይደል እንዴ የሚጨፈረው?
እና ብቻ ወይ
እኮ ጓደኛ አይደለው? እኔ እየጠረጠርከኝ ነው እንዴ?
ኧረ ፍታ እንዴ! እኔ እኮ እንዳንተ ከእሷ ጋር አልጨፈርኩም።
ማን በእናትህ ፍታ፣ በእናትህ።
እኔ ጤነኛ አይደለም እንዴ?
ፈታ በል በእናትህ።
ሌላ ዘፈን አድርጉት። ይሄ ችግር አለበት። ሌላ
ያበረ አንተ ጋር እኔ ነኝ ያለ
እኔ ነኝ።
እኔ ነኝ አለ፣ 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 እኔ ነኝ አለ። አንተ በእናትህ ዛሬ ረሃ የሆነ
በጎጃምኛም እንደገና በጎጃምኛም
እንቅጥቅጥ እኮ ነው።
እና ብቻ ትቀጠቀጥም እንዴ ወባ እሷ ጋር ምን ታደርጋለህ?
ይሄ እኮ ጭፈራ አይደል እንዴ?
በእናትህ ጭፈራ ምናምን አፈር በእናትህ እየቦከምኩኝ ነው። ልዝናና አንዴ የመጣሁት ምንድን ነው ሚስቴን ቀጥታ የምታደርገው? አንተ ደስ ይልሃል፣ ደስ ይልሃል። የአንተ ሚስት ጋር ባደረገብህ እንደዛ።
አትመለስም።
አይዞ አይዞ።
አይዞ አትበለኝ።
እኔን
አንዴ ሞታለች እኮ አትመለስም።
ሁላችንም እኮ ወረፍተኞች ወረፍተኞች።
ወረፍተኞች
የጊዜ ጉዳይ ነው እንጂ አንተም እኔም ድብን ነው የምንልህ።
አይደለም አይደለም። አንድ ቀን አበባ ሳልሰጣት በሞቷ እኮ ነው የሚያናደው።
ለእኔም እሱ ነገር ያናድደኛል።
እምባ ያልቆማል።
ኑ እስኪ ጋሼ ለምንድን ነው የማያለቅሱት?
እኔ ግራ ገባኝ ልጅ።
ወይኔ ወይ
እና ዝም ብለው ለምንድን ነው መታችሁ ጠይቁ።
ምን አለ አሁን? እሺ ብገባ ቤቷ ምን አለ?
ለእሱ ቅምጡ ነች። ለእሱ ቅምጡ ነች። ባልየው ነው የገደላት።
በስተን ነበር።
ትክክለኛ ባሏ ሬሷ ቤት ውስጥ ምን አለና ሳጥን ልንገዛ ነው፣ የሬሳ ሳጥን ገንዘብ አዋጡ እስኪ።
እኔ በስተን
የለኝም። እሺ 50 ብር እንካ ያለኝ ትንሽ ታክሲ ውሰድ።
ስሞት ማን ነው ይመዝገባ?
ስምን እንዲጠቀሳል
እየገባችሁ እናንተ እየገባችሁ
አይ ግዴታ ነው። ታይዋለች እኮ የሬሳ ሳጥን ውስጥ እኮ ይገባል። ማን እንደሰጣት ማወቅም አለባት።
አለባት። አዎ።
ማን እንደሰጣት ማወቅ።
አይ ለእርሶም ክብር እኮ ነው።
ስሞት ወይ ገንዘቡ ይመለስ።
ጋሼ ክብሮት ነው
እኮ ንገሩና።
እንዴ በላቸው ክንዴ።
በላቸው ክንዴ። በላቸው
ያዝ። እናመሰግናለን።
ከፍቷል።
በፈታ
ከፍቷል። ለሚኩራ branch ነው። እሺ ያንተ ስራ ነው አባቴ፣ ያንተ ስራ የአንተ አለቃቀስ ነው።
እናትዬን የረሳ አንተም ጀግና ነህ። አንተም ጀግና ነህ።
በስርዓት አንተ ባታለቅስ ነው።
አይ ልክ እኮ አለቃቀሴም አሪፍ ነው፣ ግን አንተም ደግሞ ጀግና
አያምነንም ነበር እኮ፣ አያምነንም ነበር እኮ፣ አያምነንም ነበር እኮ።
በቃ አሳክተነዋል።
ይኸው አንተ ትችላለህ፣ ግን አስብ፣ የቀጣዩን system እያሰብክ
አንተ ራሱ ትችላለህ። ቀጣይ ደግሞ እየጠነቆልኩ ቢሆንስ? አይ እሱ
እሱ አይ እሱ ፖለቲካ ነው። እሱ አይሆንም። እሱ አንተ መተህ ውሰድ።
ነጫጩባ ብለሽ ነው ጥያቄን እምቢ ያልሽው? ለዚህ ምን አባ ምን የሰራ ነው?
ልገዛ ነው የቆምኩት። ምን ነው?
ልገዛ? ምንድን ነው የምገዛው? ለካይ ባለፈውን ጥያቄ እምቢ ያልሽው ለዚህ ብለሽ ነው?
ምን ሆነ ያለባ?
ለዚህ ነጫጩባ ብለሽ ነው ጥያቄን እምቢ ያልሽው? ለዚህ ምንድን ነው መሸጥም ጀምረሻል? ልገዛ ነው። ምንድን ነው የምገዛው?
አባ ልብሱን ልገዛ ነው የቆምኩት። ያማል
ሚስቴን ወዴት ነው? ምንድን ነው የምገዛው?
ያማል እንደ አባቴ
ምንድን ነው የሚያመኝ? መሸጥም ጀምረሻል? ወይኔ ወይኔ ወይኔ!
አባ ምን ሆነ ነው?
ኧረ በዛ በእናትህ ምንድን ነው
እንዴ?
ኢትዮጵያ ውስጥ ኑሮ መወደዱን ያወቅኩት በየቴሌቪዥኑ ላይ የምግብ ፕሮግራም የሚያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገወጥ መንገድ በቀን ሶስት የሚበላ የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን እንደሚወልዱት እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው? እንቁላሉን የጣለው።
እና አትነግሩትም ማለት ነው ወይ? እሺ ታኮን አንሱለት። ምን አይነት ዘንድሮ ነው? ከዚህ አስማተኛ ከሆነ ህዝብ ጋር እኮ መቀጠል አልቻልንም። በቃ ይኸውልህ የእኔ ወንድም ሶስት ምክር ብቻ ልምከርህ። በመጀመሪያ ካሜራ እያየህ አትንዳ፣ ፊት ለፊትህ እያየህ ንዳ። ልትፈጀን ነው እንዴ?
ሁለተኛ ቀበቶ እሰር። እነ ከሌ ጠብሿቸዋል። የኔ አባት ቀድሜ ተናግሬያለሁ። እንኳን belt ያላሰር አይደለም ቀለም የደረበ መኪና ሁላ እየቀጡ ነው አሉ። ከባድ ደረጃ ላይ ደርሰናል። ስለዚህ አስብበት። በሶስተኛ ደረጃ ትንሽ ወዝወዝ እያልክ ንዳ። የኢትዮጵያ መንገዶች አብዛኛው ኮረኮንች አይጠፋቸውም። ስለዚህ acting ኡ በደንብ እንዲያምር ነቅነቅ ምናምን እያልክ ንዳ ስትነዳ። በመጨረሻ እንደ ሀሳብ ይቅርብህ መኪና፣ እውነት ይቅርብህ። ወደኋላ ተመለስና አገር ገብተህ እረስ። አይ ከተማ ነው የምኖረው ብለህ ግግም ካልክም እንዳለ ከተማው ተቆፍረውልሃል። ሜክሲኮ አካባቢ ሄደህ ሸንኮራህን ትከል። መኪና ቢቀርብህ እንደ ሀሳብ ነው የኔ ወንድም። ጌታ።
መኪናው ገባ 2 ሳምንት አልሆነም። እዛ ጋር እንድትከራከረኝ አልፈልግም። አሪፍ መኪና ነው። በቃ እኔ አይቼልህ ለአንተ የሚሆን አለ ቤተሰብ የሚሆን ነገር ነው። እኔ ማይሆን ነገር እንደማትገዛ በቃ አሪፍ መኪና ነው። ያው ዜሮ No፣ ኧረ ይኸው እስኪ መጀመሪያ ና ይኸው ግባና ውስጥ ቁጭ ብለህ ይኸውና፣ ካልተመቸ ችግር የለውም ይመቻል፣ ትወደዋለህ። ግባ እስኪ ንዳው።
መቀመጫ የለውም። በር
ደገፍ ብለህ ትነዳለህ። እንደዚህ ወደ ጎን።
በሩስ?
በር በዛ ጋር እኮ አለ። በዚህ ጋር መግቢያ ነዋ። መጋረጃ ትጠቀማለህ። በቃ የሆነ እንጨት እዛ ጋር ትቀመጣለህ። እንዲህ ማውለቅ።
ፍሬን አይ
ፍሬን ምን ያደርግልሃል? እግርህን ወጣ አድርገህ መሬት መያዝ ወይ እግርህን ጎማ ውስጥ ትከተዋለህ። እንደ ሳይክል።
ተው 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 ግን ተው።
ኧረ አሪፍ ዕቃ ነው። አንተ ወስደው እንዳይበልጥ እኔ ለቤተሰብ ይሸጥ ብዬ ነው እስከ ዛሬ እ?
እሺ፣ መስታወቱስ?
ምን ታደርጋለህ? በዚህ ጋር አለው አይደል እንዴ? አዋራ ይከላከልልሃል። ለሰው ታስባለህ እንዴ? ራይድ ልትሰራበት አይደል? ራስህን ከቻልክ ምን ታደርጋለህ? ለምንድን ነው ለሰው የምታስበው? ይኸው ማርሽ አለው። ምን ትፈልጋለህ?
ማርሽ?
አዎ።
አይሰራም። ማርሽ አይገባም።
ችግር ምን ያደርግልሃል? በቃ አንተ አንዱ ከገባ ይኸው አንዱን በቃ ገብቷል። ይኸው በቃ እሱ እንዳነካው በቃ ተው፣ ችግር የለውም። በቃ ትገፋዋለህ፣ ግዛው፣ በቃ ችግር የለውም።